የተሰጠው ሕዝብ በክርስቶስ ኢየሱስ በኩል አምኖ ከመጣ ከዳነ በኋላ ኃጢአት የማያውቀውን ንጹሕ የሆነውን ኢየሱስ ክርስቶስን ኃጢአት አደረገው። ስለዚህ ኃጢአት የለበትም በክርስቶስ ኢየሱስ ከኖረ። ክብር ለኢየሱስ ይሁን። ኃጢአታችን በጌታ በኢየሱስ ክርስቶስ ተወግዷል። ምንድን ነው የሚለው? እኛ በእርሱ ሆነን የእግዚአብሔርን ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። ስለኛ ኃጢአት አደረገው። ገላትያ 3ም እንዲሁ ይላል። ገላትያ 3፣ ገላትያ 3:13፣ ገላትያ 3:13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ሃሌሉያ! በእንጨት የተሰቀለ፣ የሚገርማችሁ ከዘላለም ሞት ያዳነን ክርስቶስ ነው። በፊት የነበረ ሕግ ምን ነበር? ኃጢአት የሰራ ሁሉ በእንጨት ይሰቀላል፣ በድንጋይ እየተወገረ ይሞታል። ስለዚህ በእንጨት የተሰቀለ ሁሉ ምንድነው? የተረገመ ነው። በእንጨት የተሰቀለ ሁሉ የተረገመ ይሁን ተብሎ የወጣውን አዋጅ ክርስቶስ ኢየሱስ ስለኛ መርገም ሆኖ ተሰቀለ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ከሕግ እርግማን ክርስቶስ ወደዚህ ምድር መጥቶ እኛን ባይዋጀን፣ ባይታደገን፣ ደሙን አፍስሶ ስለኛ ተዋርዶ መራራ ጠጥቶ ኢየሱስ ክርስቶስ ባያድነን ኖሮ ምን ነበርን? በሕግ እርግማን ውስጥ ነው ያለነው። በቃ በድንጋይ እየተወገርን በእንጨት ተሰቅለን ጭራሽም የተረገምን ሆነን እንቀር ነበር። ግን ስለኛ እርግማን ሆኖ ክርስቶስ ተሰቀለ። ኢሳይያስ 53 ነው። ብሉይ ኪዳን ላይ እናያለን። እስካሁን አዲስ ኪዳን ያየነውና ኢሳይያስ 53ን እናያለን። ክብር ለኢየሱስ ይሁን። እየሰማችሁ ነው አይደለም? የምታንቀላፉ ካላችሁ ዛሬ ይሄ በጣም በጣም ወሳኝና አስፈላጊ ቃል እንዳያመልጣችሁ። ክብር ለኢየሱስ ይሁን። በእውነት ክብር ለኢየሱስ ይሁን። ሃሌሉያ። ኧረ አሜን በሉ። ኢየሱስ ጌታ ነው። አሜን በሉ። ክብር ለኢየሱስ። ለመሰላችሁ የሚሰበከው የኢየሱስ ወንጌል እኮ ነው። የመንግስቱ ወንጌል ነው እየተሰበከ ያለው። ስለዚህ ልንነቃ ያስፈልጋል። አንተ የምትተኛ ሆይ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል ኤፌሶን 5 ላይ። ስለዚህ ከተኛንበት መንፈሳዊ እንቅልፍ እንነቃለን። ክብር ለኢየሱስ። ዛሬ ጌታ አስታጥቆ ያነሳል። አይናችንን ለሌላ ነገር አዙረን ራሳችንን እንድንፈትሽ፣ ዙሪያችን እንድናጠና ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። ኢሳይያስ 53ን እናያለን። ኢሳይያስ 53 እናያለን። ቁጥር 21፣ ቁጥር 6፣ ሶሪ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። የሁላችንንም በደል በማን ላይ ኖረ? በክርስቶስ ኢየሱስ ላይ። ክብር ለኢየሱስ ይሁን። ሀሳብ የምፈልገው ቁጥር 5 ላይ ነው ያለው። ቁጥር 6 ላይ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ይሄ ነው ሀሳቤ። ዝቅ ብዬ ሳነበው ግን ስለ ጌታ ኢየሱስ ክርስቶስ በራሳችሁ አይምሮ ላይ እንዲቀመጥ አንብባችሁ ሊሆን ይችላል። ዛሬ ግን በመንፈስ ቅዱስ ኃይል ወደ እናንተ ልብ ውስጥ እንዲቀመጥ አነበዋለሁ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦትም በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ፣ ስለ ሕዝቤ ኃጢአትም ተመትቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? ኢየሱስ ክርስቶስ እንደ ኃጢአተኛ ከኃጢአተኞች ጋር ከበደለኞች ጋር ሲወገር፣ በማስጨነቅና በፍርድ ተወስዶ ስለ ሕዝቤ ኃጢአት ተመትቶ በሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? ዛሬ ጌታ እንድታስተውሉ ይፈልጋል። ስለኛ መወገዱ፣ ኃጢአተኛ ሆኖ ከኃጢአተኞች መካከል ከወንበዴዎች መካከል ተሰቀለ። የሚሰቀልበትን መስቀል ተሸከመ፣ ተጨነቀ። ተቅበዝባዦች የነበርነውን እኛን ከመቀበዝበዝ ሕይወት አተረፈ። ክብር ለኢየሱስ ይሁን። ተቅበዝባዦች ነበርን፣ እረፍት የሌለን። ዛሬ በክርስቶስ ኢየሱስ ያገኘነው ሰላም በጣም የሚገርም ሰላም ነው። ክብር ለኢየሱስ ይሁን። ያገኘነው ሰላም፣ በውስጣችን የሚፍለቀለቀው ሰላም፣ ያገኘነው ደስታ በማን ነው? በጌታ ነው። ትናንትና እኮ እርካታ የለንም። ዛሬ ግን ቢኖረንም ባይኖረንም ግድ አይለንም። ለምን? ጌታ አለና። ሃሌሉያ! ሁሉ በእጁ ይሁን አምላክ። ዘማሪው እንዲህ አለ፣ የኔማ የኔማ ሰላም የኔ የኔማ የኔማ ደስታዬ የኔ በዚህ ዓለም አይደለም በመንፈሱ ነው፣ በብርም በወርቅም የማይገዛ በወንጌል ሞኝነት ባመንኩት ቃል ሰላም በውስጤ ይፍለቀለቃል። ኢየሱስ ጌታ ዘኛ ግዘኝ ኢየሱስ ያድናል። ይሄ በውስጣችን የሚፍለቀለቀው ሰላም በብራችን አልመጣም፣ በገንዘባችን አልመጣም፣ በእውቀታችን አልመጣም። ሃሌሉያ! ኢየሱስ ክርስቶስ ነው በመንፈሱ ነው የሰጠን። ለዚህ ነው ዘማሪ ያለው በብርም በወርቅም የትኛውም ጥግ የደረሰ ሀብት ቢኖረን ሰላም የለንም። ይኸውላችሁ ውጪ ውጡ። ሰዎች ሰላም የላቸውም። ሀብት አላቸው፣ ስልጣን አላቸው፣ ሰላም የላቸውም። እኛ ግን ምንም የለንም፣ ተኝተን እናድራለን። ክብር ለኢየሱስ ይሁን። ሃሌሉያ! በመንፈሱ ያትረፈረፈን፣ በመንፈሱ ያረካን፣ በውስጣችን ሰላሙ እንዲፍለቀለቅ ያደረገ አምላክ ስሙ ይባረክ። ኢየሱስ ለዘላለም ጌታ ነው። አንድ እህት ሰሞኑን እንደዚህ አለች። ተውት፣ ኢየሱስ ጌታ ነው። ሃሌሉያ። በጌታ አይደለችም እና እንዲህ አለችኝ፣ ጴንጤዎች እንዴት ነው ይወፍራሉ፣ ያምራሉ፣ ሞገስ አላቸው፣ አያረጁም፣ እንደገና ደግሞ ይባረካሉ፣ ያድጋሉ አለች። በቃ ሁሉ በእሱ የሆነ ጌታ ደግሞ ነፍሱን ከሰጠን አልኳት፣ ውድ የሆነውን ያለውን ራሱን ከሰጠን በምድር ላይ ያለው ይዞ ነው ለማንሄደው ለዚህ ጎደለ ሞላ ወይም መኪና፣ ወርቅ፣ ብር፣ አልማዝ፣ ዕንቁ እንዴት አይሰጠን? እንዴት ሰላም አይሰጠን? ደግሞ የምንኖረው እኮ የሚገርማችሁ ነገር ለእሷም እንዲህ ብያታለሁ፣ መኖር ስላለብን ሳይሆን በተጠራንበት መጠራት የአገልግሎት ዘመናችን እስከሚያልቅ ጌታ በመረጠን በሾመን ሹመት ጥሪያችንን ተጠቅመን የምናገለግለው አገልግሎት እስከሚያልቅ ብቻ ነው። ሌላ ምንም ተአምር የለም በዚህ ምድር ላይ የምንኖረው። እኔ አገልጋይ ከሆንኩኝ በእኔ ውስጥ ጌታ ያስቀመጠው ጸጋ ምናልባት የሆነ ጸጋ ይኖራል። በዛ ጸጋ መሰረት ለሌሎች እንድደርስ ነው። አገልግሎቴን ስጨርስ ግን እሄዳለሁ። ለምን? ጳውሎስም ሄዷል፣ ሐዋርያቶችም ሄደዋል፣ ኢየሱስ ክርስቶስም አገልግሎቱን ሲጨርስ ሄዷል። አሁን ግን በአብ ቀኝ ተቀምጦ ስለኛ ይማልዳል። ኢየሱስ ጌታ ነው። ሮሜ ማን ነው? ሮሜ 8 ላይ 34 እንዲህ ይላል፣ በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ነው ይላል። በአብ ቀኝ ተቀምጦ ስለኛ ቢማልድም ኢየሱስ ክርስቶስ የሚያስፈልገውን ነገር ለእኛ ትቶልን ሄዷል። ክብር ለእግዚአብሔር። ዛሬ ደቀ መዛሙርት እኛ ነን። ለሚጠፉት ለሚቅበዘበዙት እንድናድን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ሰላማችን ከየትም አይደለም፣ ከየትም አይደለም። ዙሪያችሁን ቃኙ፣ ከየትም አይደለም። ሰላማችን ኢየሱስ ነው። ነገርኳት ለእህቴ። ስለዚህ እና ታዲያ ምናምን ምናምን አለችኝ። በቃ ወደዛ መምጣት ነው። አንቺ ተኝተሽ ታድሪያለሽ፣ ሌሊት ትተኩሻለሽ፣ ትጸልያለሽ፣ ቀንም እንደዛ ትጸልያለሽ። ጌታ ግን የቀማኛውን አፍ እየዘጋ፣ የአውሬውን አፍ እየዘጋ፣ የሰላቢውን የደጋሚውን አፍ እየዘጋ፣ በመንፈሱ ደግሞ በርከክ ባልኩ ቁጥር አንድ ነገር ተጨምሮልኝ እነሳለሁ። ቅባት ተጨምሮልኝ፣ ሞገስ ተጨምሮልኝ፣ ጸጋ ተጨምሮልኝ፣ ሃሌሉያ፣ እድሜ ተጨምሮልኝ፣ ኢየሱስ ያድናል። እንዲህ ነው ያልኳት። ዛሬም ይሄ ነው። ክብር ለኢየሱስ ይሁን። ይሄ ይብዛልን፣ ይሄ ይብዛልን። አንደኛ ጴጥሮስ ምዕራፍ 2፣ አዲስ ኪዳን ጋር እንሄድና አንደኛ ጴጥሮስ ጨርሻለሁ። ሰዓት አልቆ ነው የተሰጠኝ። የተዘጋጀውበትን ግን መልእክት አስተላልፋለሁ። መልእክተኛ ነኝ። ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 2 22 እንዲህ ይላል፣ እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘም። ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተ፣ ለጽድቅም እንድንኖር እርሱ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን እንጨት ላይ ተሸከመው። ኢየሱስ ጌታ ነው። ኃጢአታችንን በእንጨት ላይ ተሸከመ። ክብር ለኢየሱስ ይሁን። እሱ ግን ምንም አልተናገረም። ለምን? ዓላማ አለው ኢየሱስ። ኃጢአት እንደሌለበት ራሱን መከራከር መታደግ አልቻለም። ይችል ነበር፣ አምላክ ነበር። እነሱን እዛ ማውደም ይችል ነበር፣ የፈለገውን መጠቀም ይችል ነበር። ግን ዓላማው ፍቅር ነው። ዓላማው እኛን ማዳን ነው። ኢየሱስ ጌታ ነው። እኛን ለማዳን ዝም አለ። ክብር ለኢየሱስ ይሁን። ዛሬም ለመንግስቱ ወንጌል ከቆምን፣ አገልጋይ ከሆንን፣ በክርስቶስ ኢየሱስ ተመርጠን በእግዚአብሔር ቤት ከኖርን፣ ከዚህም መጥቶ ይንካን፣ ከዚህም መጥቶ ይንካን፣ ፓስተሩም ይንካን፣ መሪውም ይንካን፣ ምዕመናኑም ይንካን፣ ምኑም፣ እኛ ግን እንቋችንን ጠብቀን እንቁም። አኩራፊዎች አንሁን፣ ተቆጪዎች አንሁን፣ ወደ ቤታችን አንሽሽ።
ከዚህ church ወደዛ church አንኮብልል። ኢየሱስ ጌታ ነው። ስፍራን አንልቀቅ። ዕንባቆም በመጠበቂያው ላይ በሆነ ጊዜ ምዕራፍ 1ና 2ን አጉረመረመ። 3 ላይ ግን አቤቱ አለ፣ ዝናህን ሰምቼ ፈራሁ። እግዚአብሔር ይመጣል። በመጠበቂያችሁ ላይ ሆኖ ኢየሱስ ጌታ ነው። ኢየሱስ ይመጣል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሮሜ 4ን እንይ እስቲ። ሮሜ 4፣ ሮሜ 4:25። ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠር ዘንድ አለው አለ። ስለ በደላችን አልፎ ተሰጠ ኢየሱስ። ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ የተነሳውን፣ ሃሌሉያ! እኛን ለማጽደቅ ኢየሱስ ክርስቶስ ዳግም ተነሳ። ክብር ለመንፈስ ቅዱስ ይሁን። ጌታ ስሙ ለዘላለም የተባረከ ይሁን። ይሄን ካልን የመጨረሻ ማጠቃለያውን እናገርና ጨርሳለሁ። ቤዛነትን ያገኘ የተዋጀ ሕዝብ በደል ተነስቶለታል፣ እርግማን ተነስቶለታል፣ አበሳ ተነስቶለታል፣ ክስ ተነስቶለታል ብለናል። በመጨረሻ ደግሞ ምን ይሆናል? ይሄ ሕዝብ ከአብ ጋር ይታረቃል፣ መግባትን ሆኖለታል። ክብር ለኢየሱስ ይሁን። በመጨረሻ ደግሞ መታረቅ ሆኖልናል። በማን ታረቅን? በክርስቶስ ኢየሱስ። በሰውና በእግዚአብሔር መካከል ጣልቃ የገባው ኢየሱስ። ኤፌሶን 2 እንይ። ኤፌሶን 2:14። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገረውንም የትእዛዙንም ሕግ ሽሮ በመካከል ያለውንም የጥል ግድግዳ በስጋው ያፈረሰ፣ ይህንም የሁላቸውንም አንድነት አዲስን ሰው በራሱ ይፈጥር ዘንድ ሰላም ያደርግ ዘንድ ነው። ጥልንም በመስቀሉ ገድሎ በእርሱ ሁላችንም በአንድ አካል በእግዚአብሔር ጋር ያስታርቀን ዘንድ ነውና። ይሄ ሁሉ የሆነው ቤዛነትን የሰጠን የዋጀን ክርስቶስ ኢየሱስ ኃጢአታችንን ከላያችን ላይ አንስቶ መርገም ሆኖ ተሰቅሎ ከማን ጋር ሊያስታርቀን? ከአብ ጋር። ስለዚህ መታረቅን አግኝተናል። ክብር ለእግዚአብሔር ይሁን። አስታረቀን። የጸብ ግድግዳ ፈረሰ። በሰውና በእግዚአብሔር መካከል ምን ነበር? የጸብ ግድግዳ። ጌታ ኢየሱስ መጣና ግን ጣልቃ ገብቶ ከአብ ጋር አስታረቀን። ክብር ለመንፈስ ቅዱስ ይሁን። ሮሜ 5፣ ሮሜ 5 እንይ። 5:10። ክብር ለመንፈስ ቅዱስ ይሁን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ካስታረቀን ይልቁኑ ከታረቅን በኋላ በሕይወት እንድናለን። ኢየሱስ ጌታ ነው። ጠላቶች ነበርን። ሃሌሉያ! ጠላቶች ነበርን። በክርስቶስ ኢየሱስ ግን ከአብ ጋር ታረቅን። ክብር ለመንፈስ ቅዱስ ይሁን። መታረቅን አግኝተናል። እርቅ ሆኖልናል። ከአብ ጋር ከታረቅን መግባትንም ተሰጥቶናል። ዘካርያስ 3 ላይ ለኢያሱ ሰይጣን ይከሰው ነበር። ታላቅ እኮ ነው ኢያሱ እንዴ! ሙሴ ያላስገባውን ሕዝብ እኮ ያስገባ ነው። ሰላዮችን ልኮ የፈተነ ነው፣ የፈተሸ ነው። ታላቁ ካህን የተባለው ኢያሱን ማን ይከሰው ነበር? ሰይጣን። በቀኙ ነው ለዛውም ቆሞ ሲከሰው የነበረው። እኔ ይሄን ሀሳብ አይደለም የምፈልገው። ዝቅ ብሎ ግን ሰይጣን ሆይ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ ይሄ እኮ ከእሳት የተነጠቀ ትንታግ ነው። ስለዚህ አለ አበሳውን ከእሱ ላይ አነሳለሁ፣ እድፋሙን ልብሱ ከእሱ ላይ አንሱለት፣ አዲስንም ጥምጣም አድርጉለት ካለ በኋላ መልአኩ መግባትን እሰጥሃለሁ፣ ወደ አደባባዮች መግባት ይሆንልሃል። የማይገቡም አሉ ማለት ነው። መግባትን እሰጥሃለሁ ነው ያለው። ከጓደኞች መካከል እንኳን በአንድ ድንጋይ ላይ ሰባት አይን፣ ኢየሱስ ጌታ ነው። ምናልባት አንድ አይናችን እንኳን ይሄ ጠርቶ ላይሆን ይችላል። የስጋ አይን ተሸክመን እየዞርን ከሆነ ለኢያሱ ግን በአንድ ድንጋይ ላይ ሰባት አይኖች የጠሩ የማይጭበረበሩ፣ ሃሌሉያ፣ በማንም የማይታለሉ፣ የውስጥን ገብቶ የሚያይ፣ ሃሌሉያ። ስለዚህ መግባት እሰጥሃለሁ ነው ያለው። ከአብ ጋር ከታረቅን መግባት ሆኖልናል። በማን? በክርስቶስ ኢየሱስ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሁለተኛ ቆሮንቶስን እኔ ጨርሻለሁ፣ ጨርሻለሁ። ሁለተኛ ቆሮንቶስ 5:18፣ ሁለተኛ ቆሮንቶስ 5:18። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን በማስታረቅም አገልግሎት ከሰጠን ከእግዚአብሔር ዘንድ ነው። ምንድን ነው ርዕሳችን? ሶስተኛው ላይ ቤዛነትን ያገኘ ሕዝብ፣ በውድ ዋጋ የተዋጀ ሕዝብ፣ ቤዛነትን ያገኘ የተቤዠ፣ ክርስቶስ ኢየሱስ የተቤዠው ሕዝብ አበሳው ተነስቷል፣ በደሉ ተነስቷል፣ መርገሙ ተነስቷል፣ ኃጢአት በክርስቶስ ኢየሱስ ኃጢአቱም ተነስቷል አለ። ከዚህ በኋላ ደግሞ ከአብ ጋር ታርቋል። በማን? በክርስቶስ ኢየሱስ እርቅ ሆኖልናል። ነገር ግን አለ የሆነ ሁሉ በክርስቶስ ከእርሱ ጋር ካስታረቀን የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። ሃሌሉያ! ታረቀን። ኢየሱስ ጌታ ነው። ደስ ይበላችሁ፣ ደስ ይበላችሁ። እንዲህ ነው ያለው። ደግሜ እላችኋለሁ ደስ ይበላችሁ። ሁልጊዜም በጌታ ደስ ይበላችሁ። ሃሌሉያ! እኛ ደስ ሊለን ይገባል። እንደዚህ ሆኜ እንደዚህ ሆኜ እንዲህ እየተሸማቀቅን ሁልጊዜም እያለቀስን ልንኖር አይገባም። ለምን? ጌታ አድኖናል፣ አስታርቆናል። ያንን ታላቅ ሰማያዊ የሆነውን ነገር ከሰራ እንዴት የምድሩን አይሰራልንም? ጌታ ይሰራል። ክብር ለኢየሱስ ይሁን። የእምነታችንን ልክ እግዚአብሔር እንዲጨምር ስለሚፈልግ ነው። ሁሌም ፊቱን እንድንፈልግ ነው ነገራችን የሚዘገየው። ክብር ለኢየሱስ ይሁን። ስለዚህ ጌታ በኢየሱስ ክርስቶስ እርቅን አግኝተናል። እዛው ስፍራ ላይ ሁለተኛ ቆሮንቶስ 5:20 ላይም እናየዋለን። 5:20 ላይ እዛው እንዲህ ይላል። 5:20 ላይ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ እግዚአብሔርም ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ከእግዚአብሔር ጋር ታረቁ ብላችሁ ትለምኑ አላችሁ? በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቁ እያልን እንለምናለን። ዛሬ ያልታረቁ ካሉ እንዲታረቁ ወንጌልን እንናገራለን። ክብር ለኢየሱስ ይሁን። መንፈስ ቅዱስ የተባረከ ይሁን። ሃሌሉያ። ጌታ ስሙ ይባረክ። እስቲ እንጸልያለን ስለ ቃሉ። ክብር ለኢየሱስ ይሁን።